ጥበብና ጥበበኞችን እናንሳ። በዚህ የጸሐፊ ሀሳብ ላይ አንተ ራሱ የሰራው ቪዲዮ አለ። ክቡራን ተመልካቾች እሱን እዩትና በክፍል 2 እንደምንገናኝ ቃል ገባለሁ።
እርግጠኛ ነኝ።
ቃል ገብተሃል።
የያዝኩት መረጃ አለ፣ የሰራሁት በጣም ጠቃሚ ነገር ነው።
እጅግ በጣም በሱ ላይ እንመለሳለን። እዛው ጋር ግን እንነሳ። ሰሞኑን የገነንክባቸው ጉዳዮች አሉ። ግላዊ ጸብ ነው ወይስ ሀገርን የማዳን ኃላፊነት አለብኝ ብለህ ነው የገባህበት? ከነ ሔዋን ጋር ተጋጭተሃል። ሰሜ ወዳጃችን ነው፣ ጓደኛችን ነው። ሰመረ ባሪያው ጋር ተነጋግራችኋል። ቴዎድሮስ ተክለአረጋይ ጋራም እንደዚሁ ተገናኝታችኋል። ምንድን ነው እሱ መነሻው? በደንብ ልናውቀው ይገባል።
እኔ ያው ታውቃለህ፣ ግለሰብ ላይ ጠብ በህይወት አልፈልግም። የግለሰብ ጠብ ማለት የዚህ ስጋ ጠብ ነው። እዛ ጋር ሞርድ ይመስለኛል። እኔ የእግዚአብሔር ክብር ከተነካ፣ የእግዚአብሔር ክብር፣ እግዚአብሔር ለኢትዮጵያ ያለው ሀሳብ አለ። ይችን ሀገር አስቀጥሎ በዓለም ላይ ታላቅና ግዙፍ መንፈሳዊ powerful የሆነች ሀገር ሆና ትቆማለች ኢትዮጵያ። የእግዚአብሔር ሀሳብ አለው። ያ ባይሆን እኛ አሁን አይደለም የምንበታተነው። በዘመነ መሳፍንት እኮ አብቅቶልን ነበር። ከዛ መልሰን ሰፍተን ነው አሁን ያለነው። እግዚአብሔርም የዘመነ መሳፍንት ጊዜ ነበረ። አሁንም እግዚአብሔር አምላካችን አለ። ዘመነ መሳፍንት ጊዜ የነበሩ ሰዎች የሉ፣ እግዚአብሔር ግን አሁንም አለ። አይገርምም? የሚደንቅ አምላክ እኮ ነው። እግዚአብሔር ለኢትዮጵያ ብዙ ታሪኳን ያውቃል። ታሪኳን ኢትዮጵያ የሚያውቁ ሁሉ አልፈዋል። በሺህ 3000 ዘመን ሙሉ እግዚአብሔርን ብንጠይቀው የዛሬ 2000 ምናምን ዓመት እንዲህ ነበራችሁ ልጆቼ፣ የዛሬ 1000 ምናምን ቀን በዚህ ቀን ላይ እንዲህ ተከስቶ ነበር ብሎ እግዚአብሔር ዝርዝር መረጃው እሱ ጋር አለ። You see? ስለዚህ እግዚአብሔር ለኢትዮጵያ ያለው ሀሳብ አለ። ይሄንን ሀሳብ የሚቃወምና ይሄን ሀሳብ ወደ ምድር እንዳይወርድ አጋንንታዊ የሆነውን የምዕራባውያኑን አስተሳሰብና አስተምህሮት በሙዚቃም በፊልምም በፖርኖግራፊ በምንም ገብቶ የትውልድን አእምሮ ተቆጣጥሮ የእግዚአብሔርን አእምሮ ከሰዎች አእምሮ በማስወጣት የምዕራባውያንን አእምሮ ለመጨመር የሚደረግ ሂደት አለ። ያ ሂደት በሙዚቃም ሊሰራ ይችላል፣ በፊልም ሊሰራ ይችላል። ለሰዎች mind ላይ upload ማድረጊያ way ለምሳሌ ሙዚቃ ወይ በመጽሐፍ ወይም በምንም በለው ሰዎች ለእግዚአብሔር ያላቸውን እምነትና እውቀት ነቅሎ በማውጣት አጋንንታዊ የሆነውን upload በማድረግ ሞባይልን format እንደማድረግ ማለት ነው። የሞባይልን format አድርገህ የአንተን ሞባይል ሰው ተጠቀምበት ብለህ እንደመስጠት ማለት ነው። ከዛ ሰውየው የእሱን data አንተ ሞባይል ላይ ምን ያደርጋል? Upload ያደርጋል። ከዛ በኋላ ሞባይሉ ያንተ ነው አይደለም፣ የሰውየው ፎቶ ነው ያለው፣ የሰውየው ስልክ ቁጥር ነው ያለው፣ የሰውየው thought ነው ያለበት። በኢትዮጵያ ትውልድ ላይ እንደዛ ነው ሊሰሩ እቅድ አውጥተው የምዕራባውያንን thought upload ለማድረግ የመጡት። Upload ማድረጊያው mechanism ኡ ምን ሊሆን ይችላል? ሙዚቃ ሊሆን ይችላል፣ ፊልም ሊሆን ይችላል፣ መጽሐፍ ሊሆን ይችላል፣ ምንም ነገር ሊሆን ይችላል። ተረዳኛል። ስለዚህ ይሄን upload ማድረጊያው mechanism fight አደርጋለሁ እኔ። ያንን upload የሚያደርጉት ሰዎች ሊቀየሙ ይችላሉ። አዎ ሊቀየሙ ይችላሉ። ምንም ጥያቄ የለውም። በጣም ብዙዎቹ የዚህ ቡድን ላይ ያሉ ሰዎች በጣም ተቀይመውኛል። እኔ ግን የምፈልገው ነገር ያ ጠማማና አጋንንታዊ የወደቀ ምዕራባውያንን እየገደለና እየጣለ ያለ ኃጢአተ ሰዶም፣ ተረዳኛል። የክፉ አሰራር የልጆቻችንን ጭንቅላት መቆጣጠር የለበትም። I will fight to the death። ትውልዱን መቆጣጠር የለበትም። I will fight to the death። እስከ ሞት ድረስ እፋለመዋለሁ ይሄን ሀሳብ ማለት ነው። ለምሳሌ ብሞት እኔ ክብር አለኝ። እግዚአብሔር በጣም እንደሚያከብረኝ አውቃለሁ። እውነቴን ነው የምነግርህ። ለምን በቃ ምንም ነገር ይሁን እኛ ለትውልድ የሚሰራውን ነገር ሰርተን ብንሞት ነው የሚሻለው። ስለዚህ እኔ ጉዳይ ከግለሰቦች ጋር ሳይሆን ከ thought ጋር ነው።
መጥተው ግን መልሰው አናግረውሃል። አሁን ለምሳሌ ምን ልንል እንችላለን መሰለህ፣ ለኢትዮጵያ የምንጠቅም ሰዎች ነን ሁላችንም በጋራ። ኢትዮጵያን የሚጎዳ ሀሳብ ደግሞ ስናመጣ በጋራ መቃወም መቻል አለብን። ምክንያቱም ያለችን ሀገር ትውልድ ስለሆነ ታሪክ እስከሆነ ድረስ ማለት ነው። ስህተት ነው ብሎ ከታመነ ለመመለስ ቅርብ ነው። No፣ እኛ ያሰብንበት መንገድ ይሄ አይደለም ተብሎ አናግረውክ ያውቃሉ? በሌላ በኩል የሔዋንን ስሰማ የነበርኩ እኔ ተዋህዶ ልጅ ነኝ ስትል ነበረ። ሃይማኖት መደበቂያ መሆን አለበት ብዬ አላስብም። በራሱ አናግረውካል? ተነጋግራችኋል? ለመነጋገር ፈቃደኛ ናችሁ?
የተደዋወልናቸው ሰዎች አሉ። ነገር ግን ችግሩን ለመፍታት ከሚሆነው ይልቅ አንዳንዶቹ በሌላም ሰው አድርገው ለማስፈራራት ምናምን የሞከሩ አሉ። ሁል ጊዜ ለማስፈራራት ሰይጣን ሁል ጊዜ የማስፈራራት ስራ ነው የሚሰራው። ሁል ጊዜ ማለት ነው። ተፈጥሮ ነው፣ በባህሪው እንደዛ ነው።
አቅም የለውም፣ በእኔ ላይ አቅም የለውም። በእኔ ላይ አቅም ያለው የእግዚአብሔር ሕልውና ነው። እኔ ያንን አምኜ የምኖር ሰው ነኝ። በዛ ደረጃ የራሳቸውን ነገር የላኩ ሰዎች አሉ። በትውልድ መታደግ ደረጃ የተገነዘቡ አሉ። ከእነሱ መካከል እንደውም የደወሉልኝ ዘፋኞች ሆነው ክሊፕ ሊለቁ ብለው እኔ አቁሜዋለሁ ክሊፑን አለኝ። በጣም ጎበዝ ጨዋ፣ በጣም ታዋቂ ዘፋኝ ነው። ጨዋ ልጅ ለምን መሰለህ አለኝ። ይሄን ክሊፕ አንደኛ አሁን አንተ ከምትለው መስፈርት አንጻር የተጠለፈ ነው፣ በቃ ገባኝ አለኝ። ይሄ የምነግርህ popular ዘፋኝ ነው። ስለዚህ seize አድርጌዋለሁ። ለምን ትውልድ የሚገድል ከሆነ አለ፣ ሌላ ነገር የሚያደርግ ከሆነ ለምን አደርገዋለሁ? ለምን ጥቅሙ ቢቀርብኝስ እኔ ነኝ በግሌ የምጠቀመው። አንድ እኔ ተጠቅሜ ሚሊዮን ለምን ይፈጃል አለኝ ቃል በቃል። Brilliant አይደል? እንደዚህ አይነት ሰዎችም አሉ። እንደነ ሔዋን ሰዎች ደግሞ በእልህ አሁንም ዋጋ መክፈል የሚፈልጉ ሰዎች ናቸው። ጉዳዩ እኮ የአብይ ይልማ ጉዳይ አይደለም፣ የማህበረሰብ ጉዳይ ነው። የእኔም አይደለም። ኢትዮጵያ ቤተክርስቲያን ለሺህ ዘመናት ስትለፋ የኖረችበት ሀቅ ነው። በጣም ለፍታለች ቤተክርስቲያን።
እሷ ጋር እንምጣ። አንድ ወሳኝ ነገር እናንሳ። እነዚህ ወጣቶች ለምሳሌ ቴዲም ወንድማችን ነው፣ ሰመረም ሔዋንም ልጃችን ናቸው። እንዲህ አይነት ነገሮችን አውቀን የምንገባበት አይመስለኝም። ለምን ከኛ በጣም ስለረቀቁ ምዕራባውያኑ ኢትዮጵያን ሊፈታተኑ የሚችሉበት የራሳቸው ምክንያት ስላለም ጭምር ነው። በራሱ የተዋህዶ ልጅ ነኝ ስትል ሔዋን እንደውም አንድ የገባኝ ነገር አለ። ይሄንን አንተ ኃጢአተ ሰዶም ያልከውን እኛ ግብረ ሰዶም ብለን ስንንቀሳቀስበት እነ መምህር ደረጀ ነጋሽ ዘወይንዬ የምንንቀሳቀስበት የግብረ ሰዶምም እንትን አለ። ይሄንን በይፋ የኢትዮጵያ ኦርቶዶክስ ተዋህዶ ናት ገፍታ እየተቃወመች ያለችው፣ በጣም በፊት ለፊት እየሄደች ያለችው። እነዛዎቹም ሊያጠቋትና ሊመቷት የሚመጡት የኢትዮጵያ ኦርቶዶክስ ተዋህዶን አስተሳሰብ ነው። በመጀመሪያ ተመቶ ምንድን ነው ምክንያቱ? ይሄ እዛ ላይ መጋፋቱ ምንድን ነው እሱ?
ምክንያቱም ጥንታዊ ምስጢር ዓለም ላይ አሁን ጠፍቷል። በአንደኛው ክፍለ ዘመን የነበሩ ጥንታዊ document ኦች ዓለም ላይ አሁን ጠፍተዋል፣ የሉ። እነዛ document ኦች ሰዎችን ወደ መንፈሳዊ ከፍታ ያመጣሉ። ጌታችን ኢየሱስ ክርስቶስ ባስተማረባቸው ሰዓት ላይ የነበሩት ሐዋርያት፣ እንደገና ደግሞ 120 ቤተሰብ የክርስትና አስተምሮትን አጠቃላይ ደግሞ የሰማዕታት ዘመን ላይ ወንጌል ዓለም ላይ ሲሰራጭ የነበረበት ያ document ከተገኘ መጨረሻው ዘመን ላይ ሰው ይድናል ማለት እንትን ይላል፣ ወደ መንፈሳዊ ከፍታ በኃይል ይመጣል። ያ secret document ደግሞ እዚህ ቤተክርስቲያን ውስጥ ነው ያለው። Secret document ኡን እንዳናይ ገብቷል አይደለም? የምዕራቡ አስተሳሰብ የዚችን ቤተክርስቲያን ልጆች ሳይቀር ሁሉ mind ኣቸውን በዘፈን በፊልም መሸፈን ነው አደ እንትኑ ወደ መንፈሳዊ ምስጢር፣ ወደ አባት ቅድመ አያቶቻችን መንፈሳዊ quality ምን ገብቷቸው ሰማዕታት ሆኑ አይደል? ምን ገብቷቸው ቅድስት አርሴማ ምን ገብቷት ስለ ክርስቶስ ፍቅር ያን ዋጋ ከፈለች? ምን ነበር የገባት? What was the secret behind that? ተረዳኝ። ያ መንፈሳዊ ምስጢር ምን ነበር? እሱን እንድታውቅ አይፈለግም። ተረዳኛል? እንድታውቅ አይፈለግም። Drag ተደርጎ የሙዚቃ data ነው የሚጫንብህ። የዘፈን data የተሸከመ ኢትዮጵያዊ ብዛት ብዛት አይደለም። የዘፈኑን data ነው የተሸከመው። የእግዚአብሔር data አእምሮ ላይ እንዳይኖር፣ መንፈሳዊ data ው እንዳይኖር። ስለዚህ መንፈሳዊ data ውን ይጭንና ዲያብሎስ ምን ያደርጋል መሰለ? ስጋህን church ይልከዋል፣ መስጊድ ይልከዋል፣ ቅዳሴ ይልከዋል። Doesn't matter፣ ምንም ችግር የለውም። ዋነኛውን ተቆጣጥሬ ያለው Stronghold ኡን ይዤ ያለው ዲያብሎስ እንደዛ ነው የሚለው።
ተቆጣጥሮታል።
Strong ዋነኛው እግዚአብሔር የሚፈልገውን part ምን አድርጌዋለሁ? ይዤዋለሁ። በዘፈን መረጃ፣ በአጋንንታዊ ምልክቶች፣ በዘፈን በኢሉሚናቲ ምልክቶች control አድርጌ mind ኣቸውን ይዤ ያለው በስጋ ይመላለሱ ከፈለጉ ችግር የለም።
ለዚህ ደግሞ አሁንም ትልልቅ ምሳሌዎች ከቤተ እምነት ቤተ እምነት የሚቀያየሩ ሰዎችን እንደ አብነት ማንሳት እንችላለን።
Of course.
ከኢትዮጵያ ኦርቶዶክስ ተዋህዶ ስታነሳው ስጋው ሲመላለስ የነበረውን ትዝታውን ማንሳት እንችላለን። አሁን መጥቶ ታቦት እንጨት ነው ብሎ ይፎክርልሃል። ከመስጊዱ ይመጣና ፕሮቴስታንቱ ጋር ሄዶ መስጊዱን ሲያንቋሽሽበት ትመለከተዋለህ። ከፕሮቴስታንቱም ሌላ ቦታ ይሄድና በስጋ ተመላልሷል።
እግዚአብሔር የሚፈልገው እግዚአብሔር የሚፈልገው by the way ከአንድ ሃይማኖት ተቋም ወደ አንድ ሃይማኖት ተቋም እንድትዛወር አይደለም የእግዚአብሔር ፍላጎት።
በመንፈስ ግን የለም።
የእግዚአብሔር ፍላጎት ባለህበት ሃይማኖት ተቋም ሁሉ ህይወት እንዲቀየር ህይወት እንዲቀየር፣ ከጨለማ ወደ ብርሃን እንዲቀየር የእግዚአብሔር ዋነኛው አጀንዳ እሱ ነው።
የእግዚአብሔር ማደሪያ የሆነ ነገር ቀይረው ነው።
በጨለማ ውስጥ በ depression፣ በጭንቀት፣ በፍርሃት፣ በዘፈን መንፈስ ውስጥ፣ በፍትወት፣ በኃጢአተ ሰዶም፣ በምን ውስጥ የተበካከለው የጨለማውን እውቀት ወደ ብርሃን እውቀት መቀየር ነው የሚፈልገው እግዚአብሔር። የብርሃን እውቀቱ ሲቀየር ሰውየው ጨለማው ፍርሃቱ ይሄድበታል፣ ኃጢአተ ሰዶሙ ይሄዳል።
ክፋቱ ይሄዳል። ሰውን ሊገድል ያለበት ነገር ይሄዳል። እኔ መስራት የምፈልገው እሱ ነው። Mind ኡን በምዕራባውያን ቆሻሻ የሆነ አጋንንታዊ upload የተያያዘ ትውልድን mind ገብቶሃል እግዚአብሔር ወደሚፈልገው የትኛውም እኔ ሳስተምር ሬዲዮ ላይም ያውቃሉ። ሙስሊሞች ባላችሁበት፣ ኦርቶዶክሳውያን ባላችሁበት፣ ካቶሊኮች ባላችሁበት፣ ጴንጤዎች ባላችሁበት እኔ የምነግራችሁ የእግዚአብሔርን ሀሳብ ነው። ተረዳኝ አይደል? ሃይማኖት ብትቀያይር ትርጉም የለውም። ፓርቲ እንትን የለውም። ሀሳብህ ነው መቀየር ያለበት። ባለህበት ሆኖ ሀሳብህ ከጨለማው አጋንንታዊ ፍላጎት ወደ እግዚአብሔር ብርሃን ሀሳብ መቀየር አለበት። Mind ላይ ነፍስህን እግዚአብሔር ነው control ማድረግ ያለበት። መሰራት ያለበት እሱ ላይ ነው። የእምነት ተቋማት መስራት ያለባቸው
እሱ ላይ ነው። ለዚህኛው ውይይት ማብቂያችን ለሌላኛው መሸጋገሪያ የሚሆን የመጨረሻ ጥያቄ ላንሳ። አብይ ይልማ ይሄንን እውቀት ይሄንን እውነት ኖሮ የተመለከተው ወይስ አንብቦ የቀሰመው? ከየት መጣ?
ኖሮና አንብቦ።
ኖሮና አንብቦ።
ኖሮና አንብቦ። ለምን እኔ በሞትና በህይወት መካከል በየቀኑ በየሰከንዱ someday sometime ልሞት እችላለሁ። 16 ዓመት እንደዛ አይኖርኩት ኑሮዬ ነው። ስለዚህ መንፈሳዊነት ምን እንደሆነ፣ ከሞቱ በኋላ ያለኝ life ምን ይመስላል የሚለው መጽሐፍ ቅዱስ by the way ያጠናውበት እድሜ እነሱ ናቸው። በቃ በጣም ብዙ መጽሐፍት፣ አዋልድ መጽሐፍ፣ ቅዱሳን መጽሐፍት፣ የሌሎች ዓለማት አስተምህሮቶች ሁሉ ሳይቀር by the way ያላጠናሁት ሃይማኖት ተቋም የለም። ይቅርታ አድርግልኝና ማለት ለምን መሰለ reality ምን እንደሆነ ማወቅ እፈልጋለሁ። የኔ ህይወቴ እንትን ነው፣ አቋሜ ነው። ስለዚህ በአይ ሁሉንም አጥንቼዋለሁ። Jehovah Witness ኦች ምንድን ነው ገብቼ አጥንቻለሁ እነሱ ጋር ምንድን ነው የሚለው ለመሰለ እኔ በነዛ እድሜዎቼ ላይ ማለት ምንም ብትጠይቀኝ ምንም ብትነግረኝ እኔ ማቅል ነገር እንደምሞት ስለማቅ ላለመሞት ነው ትግሌ እንጂ እንትን አይደለም ይሄ። ስለዚህ ከሞትኩ በኋላ ስላለኝ ነገር ነው የሚያሳስበኝ። እኔ ምድር ላይ ስለነበረው ነገር
በዚህ ሁሉ ጉዞ ግን ረክተሃል?
ህይወት ልምድ አገኘው። ቅድም ያልከው ነው። ህይወት ልምድን ብዙ አገኘው፣ ብዙ ረክቻለሁ፣ ብዙ ተምሬያለሁ። እንደገና ደግሞ የንባብ ጊዜ እንዲኖረኝ ያደረገኝ እድሜን ሙሉ ከንባብ መጽሐፍቶች ከምራለሁ። እንደው በቃ አንዳንዴ ይሄ ልጅ ፍልስፍና መጽሐፎች ሁሉ ምናምን እኔ መነሻ ስላለኝ መነሻዬም የእግዚአብሔር ስለሆነ ማለት እግዚአብሔርን በጣም ስለምወደው የአጋንንት እውቀት ምን እንደሆነ የመለየቱን ጸጋ እግዚአብሔር ራሱ እኮ light ያደርግልሃል። By the way ተረዳኝ አይደል? ይሄ አጋንንታዊ ነው ልጁ ላለሁ አውቃቸዋለሁ፣ አይቻቸዋለሁ። ሰዎች በዘፈን የሆነ ነገር ሲያስተላልፉ by the way ይሄ devil አጋንንት ማስተላለፍ የፈለገው message አለ። Not godly፣ እግዚአብሔራዊ አይደለም። አሁንም ቢሆን እነዚህ ሁሉ ነገሮች ከንባብ አሁን በጣም ብዙ ንባብ ወዳለሁ። በጣም ብዙ መንፈሳዊ document ኦች አጠናለሁ፣ ወዳለሁ። እኔ እግዚአብሔርን በጣም ወደዋለሁ። ይቅርታ አድርግልኝ ማለት ወደዋለሁ ምን እንደዚህ አይደለም። አንዳንዴ ብቻዬን ሆኜ እምባዬ አይቆምም። ተረዳኝ። ትንሽ ጸሎት ካረኩ እምባዬ መቆሚያ የለውም። ስሙን ጠርቼ አልችልም። ተረዳኝ። የእግዚአብሔር የተለየ ፍቅር ልቤ ውስጥ አለ እና በቃ ልደራደረው ማልችለው አንዳንዴ ያለ የሆነ ፍቅር የምትደራደርበት የሌለ እንደዛ አይነት ፍቅር እግዚአብሔር በልቤ ላይ እና ምንም ነገር እንዲኖረኝ አልፈልግም በምድር ላይ። እግዚአብሔርን ማጣት ግን አልፈልግም። ለሰከንድ ማጣት አልፈልግም። ለሰከንድ ነው የምነግርህ። እግዚአብሔር ህይወቱ ከህይወቴ እንዲወጣ አልፈልግም። እኔ ልመናዬም እኔ እሱ ነው። እግዚአብሔር ሆይ ህይወትህን ለሰከንድ ከህይወቴ እንዳታወጣብኝ፣ ፊትህን እንዳታዞርብኝ። ገባኝ አለ። በጣም ምንም ጸሎት የለኝም እኔ። ጠቢቡ ሰለሞን ምን ገብቶት ጥበብን ተመኘ? እንዴት ምን አባቱ ሀብታም ነበረ ዳዊት፣ በጣም powerful የነበረ መሪ ነበረ። የእሱን እንዴት ያንን ነገር ሊኮርጅ አልፈለግ? እንዴት ጥበብን አለ። እኔ ጸሎቴ እግዚአብሔር ጥበብህን ግለጥልኝ፣ አእምሮህን ግለጥልኝ። በሰማይ አንተ እኔ ወደ ምድር እንዲወርድልህ የምትፈልገው ሀሳብ ካለ ይሄው የኔ ጌታ ልቤ እኔን እንደ ማይክራፎን ተጠቀመኝ፣ እንደ ማንቆርቆሪያ ይላሉ አንዳንዴ። አንዳንድ ደስ የማይል ማንቆርቆሪያ ውሃ ከተህበት ውሃውን ሊያፈስ ሲል ማንቆርቆሪያ ክዳኑ ላይ ምን ያደርጋል? ቀዳዳው ላይ ይታገላል። ንጹህ ማንቆርቆሪያስ የጨመርከውን ውሃ በፈለግከው ብርጭቆ ላይ ምን ታደርጋለህ? እንደ ልብህ ትጨምርበታለህ አይደል? እኔ ንጹህ ማንቆርቆሪያ አድርገኝ ይላል። በቃ የእግዚአብሔር ሀሳብ በእኔ ላይ ገብቶ ማንቆርቆር በቃ ይሄ ንጹህ ማለት ይሄ እግዚአብሔር የሚመቸው እንደ ልቤ ዳዊትን ሲለው እኮ እንደዛ ነው። ዳዊት እንደ ልቤ ሲለው እንደ ልቤ የሚሆንልኝ የእሴይ ልጅ ዳዊት አገኘ። ሀሳቤን እኔ ለዳዊት ዳዊት እንደዚህ አድርግ ቢለው አያመነታም። የዳዊት ሀሳቡን አይጨምርም ልቡ ላይ። ቆይ እስኪ ልሂድ ይሆን ልቅር ወይ አይልም። አድርግ ካለው እግዚአብሔር ማንቆርቆሪያውን ልክ አድርገህ እንደምትጨምረው እንደዛ ያደርጋል ዳዊት። እንደ ልቤ ይለዋል እግዚአብሔር። ተረዳኝ። እኔ በጣም የምጸልያቸው ጸሎት እንደዚህ አይነት ጸሎቶች ናቸው። ማለት መንፈሳዊ life መንፈሳዊ ነገር ነው የምወደው። ወደ መንፈሳዊ ከፍታ ማደግ ማለት ነው። አይ እለት እለትም መንፈሳዊ በእምነትም ያድጉ ነበር ይላል አይደል? በየቀኑ ይታደጋል። እምነት በየቀኑ የሚያድግ ነው። ባየኸው፣ በሰማኸው፣ በተመለከትከው አንተ ላይ በሆነ ያድጋል። በንባብም ያድጋል፣ በምንም ያድጋል። በህይወት ላይ እግዚአብሔር የሚያደርጋቸው ተአምራት ሁሉ እምነት ያድጋል። ስለዚህ ተደስቻለሁ። በነዛ እድሜዎቼ ሁሉ በጣም ደስተኛ ነኝ። ምክንያቱም ሞትን አይቻለሁ። ሰው እኔ እነሱ እያለቀሱ ቤተሰቦቼ፣ እኔ ሐኪሞች በቃ አስከሬኔ ላይ የመጨረሻውን ትግል እያደረጉ እኔ ሐኪሙን እየዞርኩ ለምነው ነበር፣ አውቃው ነበር። ሂጄ እባክህን እግሩን ሁሉ እባክህን please mix me to my body፣ ወደ ስጋዬ ወደዚህኛው ስጋዬ ላይ መልሱኝ እባካችሁ ታገሉልኝ፣ የምትችሉትን ሁሉ አድርጋሉ። እነሱ ይጸልዩ ነበር። እዚህ ኮሪያ ሆስፒታል ነበር እኔ የተሰራሁት እና already አንድ አስክሬን መንቃት ካለበት ከ1 ሰዓት ተኩል ከ2 ሰዓት በኋላ እኔ ህይወቴ መልሳ የተሰፋችው ነው የመጣችው ማለት ነው። ሌላ ታሪክ አለው እና በዛ ውስጥ ሆኜ ከምድር ከመጣሁ ከእግዚአብሔር ውጭ ላገለግለው የሚገባኝ ሀሳብ የለኝም። ይቅርታ አድርግልኝ። እግዚአብሔርን አገልግዬው እሞታለሁ። እግዚአብሔርን በቃ ማለት አገልግዬው የትም ምንም ልሁን፣ ይሄ የኔ በቃ የኔ የመጨረሻ የ life destination ይሄ ነው ማለት ነው።
በምድር ወደምታገለግላት ኢትዮጵያ ልመልስህ። ሰሞኑን የአትሌቶቻችን ደስታ የኢትዮጵያን የልብ ትርታ ምናልባት የገፋበት ነው። ብዙዎቻችን አልቅሰናል፣ ብዙዎቻችን ተደስተናል፣ ብዙዎቻችን አብረን ልባችን መጥቷል። በምን ሁኔታ ውስጥ ሆነ እንዳየህ አላቅም። ይህንን ደስታ ስንመለከት ጠቅላይ ሚኒስትራችን የት ናቸው የሚል ደግሞ ጥያቄም ብዙ ነበረ። ምክንያቱም የተለያዩ መልእክቶችን ሲሰጡ ስለነበረ ማለት ነው። አትሌቶቻችንን በተመለከተ እኔ እንደ ሀሳብ አለኝ። እኔ እንደውም ወደ ኢትዮጵያ እንዳይገቡ በሕግ ይታገዱልን። አትሌቶቻችን እንዳይገቡ ሕግ ያግድልን።
ለምን አልክ እንደዛ?
ለምን መሰለህ? እኔና እናቴ ወንድሜን ጨምሮ ቤተሰብ እቤት ስናይ እንግዲህ ኢትዮጵያ ምን ያህል እንደሆነች ነው። ብዙ ሰዎች ነን፣ ሰው መሆናችን ነው። ተንበርክከው የሚያዩ ነበረ። በርታልን ልጄ፣ በርቺልን ልጄ። ይሄ ኢትዮጵያዊ ስሜት ነበረ፣ ከፍ ሲል ነበረ። እነዚህ አትሌቶች ድል በድል አድርገውን ወደ ሀገር ከገቡ ሊያሳንሱብን ነው። ግማሹ የኦሮሞ አትሌት ብሎ የኦሮሞን አትሌት ሊያወድስ ነው። የጉራጌ አትሌት ብሎ የጉራጌውን አትሌት ሊያወድስ ነው። ኦርቶዶክስ ብሎ ሊከፍሉት ነው። ሙስሊም ብሎ ሊከፍሉት ነው። ትልቅ ያየናትን ኢትዮጵያ ከሚያሳንሱብን በሕግ ታግደው እዛው ቁጭ ብሎ እንደ ካምፕ ተቀምጠው ለኦሎምፒክ ደግሞ ቢዘጋጁልና ሌላ የኢትዮጵያን ደስታ ቢያሳዩ ብዬ አሰብኩ። ምንድን ነው ስለ ኢትዮጵያ የምታስበው?
በጣም እውነትህን እኮ ነው። በጣም ማለት በጣም ምን ያህል አየህ፣ ምን ያህል እንኳን ድል እንኳን እንደሚያስጨንቅ፣ እንዴት ድል እንኳን እንዴት እንደሚያስጨንቅ አይተሃል አይደል?
ድል ያስጨንቃል።
በጣም ከባድ ጊዜ ላይ ነው ያለነው። ይሄ ጊዜ ነው ያልፋል። ሁሉ ጊዜ የምለው ምንድን ነው፣ እነዚህ ሁሉ የምናያቸው ነገሮች የታሪክ አንድ አካላት ናቸው። መኖርም ነበረባቸው። ዋጋ ተከፍሏል፣ ሞት ተከፍሏል፣ ዋጋ ያስከፍላሉ። ልክ ነው። ግን በታሪክ ውስጥ በመሆናቸው ምክንያት አሁን በጣም ይዘገንነናል በምናየው ነገር ሁሉ። የሆነ ጊዜ ግን ማናቸውም የሃይማኖት ጽንፈኛ፣ ማንኛውም የብሔር ጽንፈኛ፣ የትኛውም የዘርና የጎሳ ጽንፈኛ ለውጥ አመጣለሁ ብሎ ቢል ከባለፈው ጊዜ የተሻለ ስራ ሊሰራ አይችልም። አርፈህ ተቀመጥ ለማለት ይሄ ጊዜ ያሳለፍነው ነገር እንደ ትልቅ document የምናይበት ጊዜ ነው። ያልፋል። Reference አለ። እንዴት ብሔርተኝነት አደገኛ አጋንንታም እንደሆነ፣ ብሔርተኝነት እንዴት ሰይጣናዊ እንደሆነ፣ በጥግ ሰዎች ተከፋፍሎ መኖር ምን ያህል የአጋንንት ፍላጎት እንጂ የእግዚአብሔር ፍላጎት እንዳይደለ ማስመር ያለብን ነገር መከፋፈል የዲያብሎስ አጀንዳ ነው። አብሮ መኖር የእግዚአብሔር ሐሳብ ነው። እግዚአብሔር የፍቅር አምላክ ነው። አብሮ ተሰብስቦ ማዕድ፣ አብሮ ተሰብስቦ መኖር፣ አብሮ ጌታችን ኢየሱስ ክርስቶስ ምድር ላይ በነበረበት ሰዓት ብቻውን አይደለም። አይተህ እንደሆነ አብሮ ነው። በቃ ተከታዮችን ሐዋርያቶችን ይዞ አብሮ ይበላል፣ ከእነሱ ጋር እግራቸውን ያጥባል። እግዚአብሔር እንደዛ አይነት አምላክ ነው። ዲያብሎስስ የመሰንጠቅ፣ የመክፈል፣ የመለያየት፣ ከፋፍለ ግዛው፣ ትዳር መበተን፣ ፍቅር መበተን፣ ገንዘብ መበተን፣ የብተና መንፈስ spirit፣ ቆሻሻ መንፈስ ተረዳኸኛለህ? መከፋፈል፣ መለያየት፣ ገብቶሃል? ህብረት እንዳይኖር ማድረግ። አብረህ ያለ ይመስልሃል፣ ግን እንድትለያይ ገብቶሃል አይደለም? እንዳትስማማ። አንድ ባልና ሚስት አንድ ቋንቋ ያወራሉ፣ አይግባቡም። እንዳይግባቡ ያደርጋል። እዚህ ጋር አንደኛው አጋንንት ይገባል፣ እዛ ጋር አንድ ወሬ ነው የሚያወሩት፣ አይግባቡ፣ ይደባደባሉ። ይኸው የአጋንንት ሀሳብን ካየ ይሄ ነው። ለምን ከፋፍሎ መግዛት it's devilish thought።
ኢትዮጵያ ስጋት አለባት ወደፊት።
በደንብ።
ምንድን ነው ስጋቱ?
በደንብ። ለምን መሰለ? ይሄንን ነገር ዛሬ ላይ ካልነቃንበት፣ ተረዳኸኛለህ? ይሄን ጉዳይ ዛሬ ነቅተን በመንፈሳዊ እውቀት በጾም በጸሎት በምን እያደረግን ካልታገል ነው ወይ ደግሞ የእግዚአብሔርን የምሕረት ቀን ምሕረት እግዚአብሔር ያደርጋል ብለን በናፍቆት ካልጠበቅ ነው። ሁለት ነገር ነው ያለው። በትዕቢት መኖርና የእግዚአብሔርን ተስፋ መጠበቅ ይለያያል። ሳይጸልዩ ሳይጾሙ ሰዎች እንኳ እግዚአብሔር ምሕረት ያደርጋል፣ እግዚአብሔር በጎ ያደርጋል ብሎ መጠበቅ ራሱ ተስፋይቱ ኢየሩሳሌምን እንዲወርሱ አድርጓቸዋል አይደል? ከነአንን እንዲወርሱ አድርገዋል። ልክ ያ መጠበቅ ራሱ እግዚአብሔርን እንዲመጣ ያደርገዋል። እግዚአብሔር ሆይ ቶሎና የሚል መንፈስ ይፈጥራል። አይ ይሄን ማድረግ ካልቻልን ዛሬ ነገ ትልቅ ዕጣ መጥፎ ዕጣ ነው የሚሆነው። ተረዳኝ። መከፋፈል እኮ በእንደዚህ አይቆምም። የትኛው ጋርም ተሸንሽኖ ሊቆም የሚችለው ተረዳኝ አይደለም? ለየቱ ጋር ማለት የትኛው ብሔረሰብ ራሱን ችሎ ሀገር መሆን ይችላል? ኢትዮጵያ ውስጥ ነው ሊሆን አይችልም። ተረዳኝ። በጎሳ የተከፋፈለ ማህበረሰብ በጎጥ ገና እኔ ሁሌም እለዋለሁ፣ ዶሮዋን አትረዳት እንጂ አንዴ ከታረደችና መገነጣጠል ከጀመረች ይኸው ስጋውን በልተኸው አጥንቱን ትሰባብረዋለህ፣ መልሰህ ቃቃቃቃ ታደቀዋል። የትኛውም ሀገር ክልል ሆና ክልል ሀገር ሆናለሁ ብሎ ከተነሳ እዛው ሀገር ውስጥ ነገር መከፋፈል ይፈጠራል። አይቆምም፣ እስከ ቀበሌ ይወርዳል።
ይወርዳል።
ምክንያቱም የሰው ልጅ በተፈጥሮ እንዲህ አይነት እንደውም እነሱ እኮ ምስራቅ አፍሪካ ላይ የሚፈልጉት በጣም ጥቃቅን ጥቃቅን ሀገራት ይሄ አንዳንድ ሚሊዮን 3 3 ሚሊዮን 10 10 ሚሊዮን ያላቸው 100 ሀገራት ከዛ ያኛው ሀገር ጋር ከዛኛው ተጠንቅቄ አስነሳብሃለሁ ይለዋል።
ጉልበት የሌለው
ያንን አገዳድላለሁ እያለ ማኖር ነው የሚፈልጉት እነሱ። ምዕራባውያንም እንዲህ ነው። በተቻላቸው መጠን እኮ በሰላም ተለያይተንላቸው ብንኖር ያለ ጦርነት ብዙ ስደተኛ ወደ እነሱ ሳይመጣ ይፈልጉ ነበር። አልሆነም እንጂ ማለት ነው። የትኛው ክልል ከየትኛው ብሔረሰብ ጋር አገዳድለኸው ትችላለህ? የትኛው ክልል ከየትኛው ጋር ያልተዋሰነበት አለ? ትግራይ ክልል ከአማራ ጋር፣ ከአፋር ጋር፣ ከኤርትራ ጋር እንደዚህ በዙሪያ ላይ ነው ያለው። ኦሮሚያ ክልል ከአማራ ጋር፣ ከአፋር ጋር፣ ከቤኒሻንጉል፣ ቆይ በድንበር ከየትኛው ጋር አገዳድለህ ህዝብ ትጨርሳለህ?
ሁሉም
ድል ለማድረግና ሀገር ለመመስረት ከየትኛው ጋር አጨራርሰኸው? ምክንያቱም ድንበር ያልተሰመረበት ሀገር የዛሬ 300 500 ዓመት ቢሆን ፈረንጆቹ አከፋፍለው ድንበር ሰርተው ስለነበረ ይሄ የኔ ግዛት ነው የኔ ግዛት ነው ስለው ልክ ሲያስረክቡ በቃ ኡጋንዳ ይሄንን ነበር እንኪ፣ ኬንያ እንኪ ብለው እህትማማቾችን ከፋፍለው ሰጥተዋቸዋል።
በሌላው ጎና ደግሞ እኮ ይሄንን ሞታችንን ዓለም ሚዛኗን የምታስጠብቅበት አንደኛው መንገድ ነው ብሎ የሚያምን አለ።
እና ታዲያ የዓለም ሚዛን center እኮ ነው ይሄ ቦታ። ስለዚህ ይሄ ቦታ እነሱ ቢከፋፈላቸው ይፈልጋሉ ቀስ በቀስ ግን ያ ደግሞ አይሆንም። እግዚአብሔር ደግሞ የ center ከፍተኛ energy የመንፈሳዊ ጉልበት movement ያለበት ስፍራ ነው። ስፍራ በመንፈሳዊ ዓለም ደግሞ እግዚአብሔር አዳምንም ፍጥረት ዓለሙንም እዚያ አካባቢ ላይ move እንዲያደርግ የፈለገበት ምክንያት እዚህ ጋር huge መንፈሳዊ secret አለ። አየህ፣ ይሄ መንፈሳዊ ምስጢር እግዚአብሔር በመጨረሻው ዘመን ይፈልገዋል። ዲያብሎስ ደግሞ ያንን ያየው ነገር አለ። ፖለቲከኞች ያዩበት አለ። ምኑ ቻይና፣ ኡጋንዳ ሁሉ ያየው አለ። እግዚአብሔር ያየው አይበልጥም?
እውቀት ታላቋን ታከብራለች።
እውነት
ምን ማለት ነው?
ታላቋ እውቀት ጥበብ ናት።
ህይወት አላት እውቀት።
ታላቋ እግዚአብሔር ነው። አየህ፣ ታላቋ እግዚአብሔርን ታከብራለች። እውቀት ታላቋ እግዚአብሔርን አክብራ ከጀመረች የጥበብ መጀመሪያ ሁሉ ምን ይላል?
እግዚአብሔር ነው።
መፍራት ነው። ከእግዚአብሔር ፈሪሃ እግዚአብሔር ከጀመረች እውቀት አለኝ ብሎ ሰው አይኮፈስም። እውቀት ሰብስቤያለሁ ብሎ ሰው ለመጨበጥ የሚጠየፍ ሰው አይሆንም። ዝቅ ያደርጋል፣ ትሁት ያደርጋል። እውነተኛ የእግዚአብሔር እውቀት ሰዎች ላይ ሲገባ ትሁት ነው የሚያደርገው። የዲያብሎስ ትዕቢት ሲገባ ግን፣ እውቀት ሲገባ ግን ትዕቢተኛ ነው የሚያደርገው። ስለዚህ እውቀት ምንድን ነው? The wisdom of God እግዚአብሔርን ታከብራለች። እውቀት የተባለው ሁሉ ዓላማው እግዚአብሔርን ማክበር ካልሆነ ለዲያብሎስ ጥቅም ነው የምትውለው። We will fight that.